በፍቅር በአንድነት የሚያምኑ ሕዝቦችሽ አትመስክሪው ዛሬም ኢትዮጵያዊነትሽ። ሜዳሽ ሸንተረሩ ንፋሻው አየሩ ባህልሽ ልዩ ነው እርቅን ካንቺ ይማሩ።
ክቡራትና ክቡራን ተመልካቾቻችን በጊዶሌ ከተማ እንገኛለን። በዚህ በጊዶሌ ከተማ ደግሞ በጋርዱላ ዞን የሚገኙ አራት ብሔረሰቦች አዲስ ዘመን መለወጫቸውን ለማክበር በአንድ ቦታ ተሰብስበው ይገኛሉ። ሀይሶ ትርባ የተባለው በጋርዱላ ዞን ውስጥ የሚገኙ አራት ብሔረሰቦች የሚያደርጉት የዘመን መለወጫ ነው በዚህ የሚከበረው። በዚህ ዞን ውስጥ ዲራሼ፣ ኩሲሜ፣ ሞሲዬና ማሾሌ የተሰኙ አራት ብሔረሰቦች አሉ። እነዚህ ብሔረሰቦች የየራሳቸው የሆነ መገለጫ ቢኖራቸውም እንደ ሀይሶ ትርባ የመሳሰሉ ባህሎችን ደግሞ ይጋራሉ። ሀይሶ ትርባ እንግዲህ በተለይ በዚህ አካባቢ ያሉ በግብርና ዘርፍ የተሰማሩ ማህበረሰቦች በአመት ሁለት ጊዜ ያመርታሉ። እንግዲህ በአመት ሁለት ጊዜ ካመረቱ በኋላ እረፍት የሚወስዱበት ወቅት ነው ይህ ከጥር እስከ የካቲት ያለው ወቅት። ይህንን ተከትሎም እንግዲህ በዚህ እረፍት ሰዓታቸው ሀይሶ ትርባ የዘመን መለወጫን ያከብራሉ። በዚህ እረፍታቸው ላይ ደግሞ የሰርግ ወቅት ነው። ህጻናት ከዘመድ አዝማድ ጋር የሚተዋወቁበት፣ ከተለያየ አካባቢ መጥተው የሚተዋወቁበት ነው። እርቅ የሚደረግበት ጊዜም ጭምር እንደሆነ ይነገራል ማለት ነው። ሀይሶ ትርባ እንግዲህ ይህንን የሀይሶ ትርባ ዘመን መለወጫ በዓል ለመታደም ከተለያዩ አካባቢዎች የመጡ ታዳሚዎችን በዚህ ሰዓት እየገቡ ይገኛሉ። ኢቲቪም በቀጥታ ይህንን ወደ እናንተ እያደረሰ ይቆያል ማለት ነው። ክቡራትና ክቡራን እንግዲህ አስቀድሜም እንዳነሳውላችሁ የሀይሶ ትርባ በዓል በተለያዩ ባህላዊ ሁነቶች ይደምቃል። ከነዚህ መካከል ደግሞ በዋናነት የሚጠቀሰው የፊላ የድምፅ መሳሪያ ነው። ይህ ፊላ የተሰኘ የድምፅ መሳሪያ በዚሁ በአካባቢው ላይ እንደ የተሰራና የአካባቢው ማህበረሰብ ለረጅም ጊዜ ሲጠቀምበት የቆየ፣ በተለይ የክብረ በዓላት ላይ ወጥቶ ብዙዎች የሚጠቀሙበት ነው። ፊላን አንድ ሰው ብቻ አይጫወተውም። ከ24 እስከ 48 የሚደርሱ ግለሰቦች ተሰባስበው በአንድ ላይ እንግዲህ ሲጫወቱት የሚገርም ህብረ ዜማን የሚያሰማ የትንፋሽ የሙዚቃ መሳሪያ ነው። አሁን ላይ በጊዶሌ ከተማም እንግዲህ ይህንኑ በስፋት እያየን እንገኛለን። ሀይሶ ትርባን ለማክበር የመጡ የተለያዩ አካባቢ ማህበረሰቦች በጋራ ሆነው ፊላ እየተጫወቱ ይገኛሉ። ፊላ የሙዚቃ መሳሪያው ብቻ አይደለም። ፊላ ውዝዋዜውን ያካትታል። ፊላ የሙዚቃ ሙሉን እንግዲህ የሚገለጸውም ፊላ ተብሎ ነው። እንግዲህ ስለነዚህ መረጃዎች ስለ ሀይሶ ትርባም እንግዶችን ይዘን ተመልሰን ወደ እናንተ የምናደርስ ነው የሚሆነው። ከዚህ ሰዓት ጀምሮ ግን ሀይሶ ትርባ በጋርዱላ ዞን የሚገኙ አራት ብሔረሰቦች ዘመን መለወጫን ወደ እናንተ እናደርሳለን። አብራችሁን እንድትቆዩ እንጋብዛለን።
Hello, mic test one. Hello. Hello, mic test one. Hello, hello, mic test one. Hello.
እጅግ አድርገን እናመሰግናለን። የሰላም፣ የልማት፣ የመቻቻልና የብልጽግና ተምሳሌት ለመሆን ሩቅ አልሞ ሩቅ ለማደር እየተጋ ያለ ክልል ደቡብ ኢትዮጵያ። የሀገራችን ጌጦች ባህል ያጋምዳቸው፣ የተፈጥሮ ጸጋም ውበት ያደላቸው፣ ዘር፣ ቀለም፣ ሃይማኖት፣ ብሔር ማይለያቸው፣ ተቻችሎ መኖር ደስታ የሚሰጣቸው፣ ሀገር በቀል እውቀት ያስተሳሰራቸው፣ ብዝሃ ማንነት ቀለም ያፈካቸው፣ ጌዴኦ ቡርጂ፣ ባስኬቶ አሌ፣ ደራሼ ኩሱሜ፣ ሞስዬ ማሾሌ፣ ሙርሲ ኛንጋቶም፣ ዳሰነች ኤሪቦሬ፣ ወላይታ ጎፋ፣ ዘይሴና ኮሬ፣ ኦይዳና ሙርሌ፣ ባጫ ዲሜ ካራ፣ ኮንሶና ጋሞ አንድ ላይ በጋራ ተባብረው ያሉበት ህብር መጠለያ፣ የመደመር ፋና ወጊም የአንድነት ማሳያ፣ የኢንቨስተሮች ምርጫ፣ የቱሪስቶች አይን ማረፊያ፣ የኛ የሁላችን የእኩል ስም መጠሪያ፣ የመቻቻል ፕላኔት፣ የአብሮ መኖር ጣሪያ፣ የጋራ ቤታችን ደቡብ ኢትዮጵያ። በደቡብ ኢትዮጵያ ክልል ውስጥ ከሚገኙ 12 ዞኖች መካከል አንዱ የጋርዱላ ዞን ነው። የተከበራችሁ እንግዶች፣ ክቡራትና ክቡራን፣ ይህ የጋርዱላ ህዝቦች የዘመን መለወጫ ሃይሶት ሂርባ ነው። የዞኑ ነባር ህዝቦች የደራሼ፣ የኩሱሜ፣ የማሾሌና የሞስዬ ብሔረሰቦች የዘመን መለወጫ ታላቅ ክብረ በዓል ነው። ክብረ በዓሉ ዘንድሮ ለስድስተኛ ጊዜ ሃይሶት ሂርባ ለሰላም፣ ለመቻቻልና ለብልጽግና በሚል መሪ ቃል በለምለሚቷ ጊዶሌ ከተማ እንደምትመለከቱት በታላቅ ድምቀት ሞቅ ብሎ ጀምረዋል። ሃይሶት ሂርባ ለጋርዱላውያን ልማትና እድገት እጅ ለእጅ ተያይዘን የአንድነት ችቦ የምንለኩስበት፣ ለተገኘው ሰላምና ምርታማነት ፈጣሪን የምናመሰግንበት፣ ለሚቀጥለው ምርት ዘመን በማቀድ ግብ የሚጣልበት፣ የዞኑ ህዝቦች ህብረ ብሔራዊ አንድነት ጎልቶ በአደባባይ የሚታይበት፣ የመተጫጨት ባህላዊና ማህበራዊ ወግ ልውውጥ የሚደረግበት፣ የተሳሳተ የሚመለስበት፣ የተጣላ የሚታረቅበት፣ ቂም በቀል በይቅርታ የሚሻርበት፣ ወንድማማችነትና እህትማማችነት የሚገለጽበት፣ ፍቅር የሚሰበክበት፣ በሃይማኖት፣ በዘር፣ በጾታና በጎሳ ማግለልና መድሎ የሌለበት፣ የደስታም፣ የጥጋብ፣ የፈንጠዚያ ብሎም በአባቶች የምንመረቅበት የሰላም፣ የፍቅር፣ የአብሮነትና የይቅርታ እንዲሁም የአዲስ ዓመት ማብሰሪያ በዓላችን ነው ሃይሶት ሂርባ። ስለዚህ በጋርዱላ ምድር ላይ ይቅርታና ፍቅር በአካባቢው ነግሷል። ምርቱ ተሰብስቦ ከጎተራው ገብቷል። በሃይሶት ሂርባ በዓል ደምቋል ዕለቱ። ሰላም ለሁላችን ይሁን፣ ሰላም ለምድሪቱ። እንኳን አደረሰን፣ እንኳን አደረሳችሁ። ከዚህ በማስከተል የጊዶሌ ከተማ አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት ተማሪዎች መዝሙር የሚያቀርቡልን ይሆናል። በቀጥታ መድረኩን እነሱ የሚረከቡት ይሆናል።
ከማማ ላይ ወጥቶ የአርበኞች ድል ችቦ ለትውልድ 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 አብርቶ የታደልሽ ምድር ነሽ የአራት ብሔርና እምዬ ጋርዱላ በፊላዬ ደመቅሽ እምዬ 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 ጋርዱላ በፊላዬ ደመቅሽ። ብዙዎች ወደቁ አንቺኑ ሊያነሱ፣ ብዙዎች ሞቱልሽ አንቺን ሊያኖሩ፣ ትንፋሽሽ ያማረ የብዙ በህብረሽ አዎን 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 ይታየኛል ክብርሽ ከማማ ላይ ወጥቶ የአርበኞች ድል ችቦ ለትውልድ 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 ረሃብ ማያውቅሽ የበረከት ሀገር የምንበላውን ከመሬት ያበቀልሽ መልሰሽ መልሰሽ ከምድር ጎተራ ምታኖሪ ምታኖሪ በፖሎታ ምታኖሪ ምታኖሪ በፖሎታ። አዎን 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 ይታየኛል ክብርሽ ከማማ ላይ ወጥቶ የአርበኞች ድል ችቦ ለትውልድ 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 አብርቶ ጋርዱላ ልበልሽ እስኪ ዮያ ዮያ አንቺን የከፋሽ ቀን ጉዴ ነውና በትንባይ ተከበሽ በፖልዳዬ ነገሽ የሰላም ተምሳሌት የፍቅር እናት ነሽ። የፍቅር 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 እናት ነሽ። የፍቅር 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 እናት ነሽ።
ጊዶሌ ጋርዱላ፣ ጊዶሌ ጋርዱላ ታላቅ ባለታሪክ ሀገር፣ የፍቅር፣ የአንድነት፣ የአብሮነት ምስጢር፣ አራት ብሔሮችን በውስጧ የያዘች፣ ሌሎች ብሔሮችን ደምራ ያቀፈች፣ ፍቅርን የምታስተምር ውቧ ሀገራችን ታፍራና ተከብራ ትኑር ጋርዱላችን። የባህል ምግቦቿ ኩርኩፋና ጨቃው እንዲሁም ላቆታ ሀዋላት ቃላላው የተቀባበሉት ተቀምጠው በተርታ ይጎነጩታል በቂሉ የባህሉን ፋርሾታ። ፍቅሯ ተለክቶ ማያልቅ አየሯ ተስማሚ ቱባ ባህሏ ያልታየ የሆነ አስደማሚ እጅ በአፍ ያስያዘ እጅግ አስገራሚ ከኢትዮጵያ አልፎ ዓለም የወደደው ድራሼ ጋርዱላን ማሳያ የቀርከሃው ፊላ ባለሰባት ኖታ ሙዚቃ መሳሪያ ባለብዙ ታሪክ የጋርዱላ ዋሻ የአርበኞች መነሻ ቀደምት መናገሻ ጠቅላይ ግዛት ሆና ሀገርን ያቆመች ለሀገር የሞተች ድሮም ትልቅ ነበርን ባለ ትልቅ ታሪክ ጀግና የወለደች ድሮም ትልቅ ነበርን ባለ ትልቅ ታሪክ ጀግና የወለደች። አዎን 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 ይታየኛል ክብርሽ ከማማ ላይ ወጥቶ የአርበኞች ድል ችቦ ለትውልድ
ለትውልድ ለትውልድ አብርቶ፣ በሞሪንጋ ተክልሽ ሕዝብሽን መጋቢ፣ ከማርና ከወተት የሚጣፍጥ ምግብሽ አኑረሽ በጉያሽ ለካው ልብን የሚያነቃ የድራፍት ተምሳሌት አለን እኛም ጨቃ፣ አለን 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 እኛም ጨቃ፣ አለን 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 እኛም ጨቃ። አዎን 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 ይታየኛል ክብርሽ ከማማ ላይ ወጥቶ የአርበኞች ድል ችቦ ለትውልድ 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 አብርቶ። አለሽ ዘርም አለሽ ዘርም ማሽላ ለዋለው ከወተት የነጣ፣ ኬብራያም አለልሽ ከደምሽ ሚዋድ፣ ከደምሽ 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 ሚዋድ፣ ምላም አለልሽ በተራው ላጠግብሽ፣ ቆነና በቆሎ ከጎተራሽ ሞልቶ፣ ከጎተራሽ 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 ሞልቶ፣ ከጎተራሽ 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 ሞልቶ፣ በጤፍሽ ምርታማ ሕዝብሽን አጥጋቢ፣ ቡናሽ ለየት ይላል መዓዛው ያውዳል። አልተርከው ጽፌ አልናገር ባፌ፣ ታሪክሽ ጥልቅ ነው ከባህር የሰፋ፣ ከባህር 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 የሰፋ፣ ከባህር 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 የሰፋ፣ ከታሪክ ማህደር ላስፈረሽ እምዬ በዩኔስኮ ምድር በወርቅ ብዕር ጽፌ፣ በወርቅ ብዕር በወርቅ ብዕር በወርቅ ብዕር ጽፌ፣ በወርቅ ብዕር በወርቅ ብዕር በወርቅ ጽፌ። አዎን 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 ይታየኛል ክብርሽ ከማማ ላይ ወጥቶ የአርበኞች ድል ችቦ ለትውልድ ለትውልድ አብርቶ፣ ለትውልድ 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 አብርቶ።
እናመሰግናለን።
ተማሪዎቻችን እጅግ አድርገን እናመሰግናለን። ከዚህ በማስከተል አንድ ግጥም ነው የሚቀርበው። ከግጥሙ በፊት ግን ድምፃዊ ኡጁሉ በቀጥታ የዚህን አካባቢ ሙዚቃ በአገር አቀፍ ደረጃ ከፍ አድርጎ ሲያስደምጥ የነበረ አርቲስት ነው፣ ድምፃዊ ነው። በቀጥታ መድረኩን ድምፃዊ ኡጁሉ ይረከበውና ባህላዊ አካባቢውን ሙዚቃ የሚያቀርብልን ይሆናል። ድምፃዊ ኡጁሉ።
ሃይሶ ትርባ የጋርዱላ ብሔረሰቦች ዘመን መለወጫ በድምቀት በጊዶሌ ከተማ እየተከበረ ይገኛል። እናንተም ስትከታተሉ እንደቆያችሁ ተመልካቾች፣ አሁን ደግሞ ካጠገቤ አንድ እንግዳ ይገኛሉ። የጋርዱላ ዞን የባህልና ቱሪዝም መምሪያ ኃላፊ ናቸው። አቶ አዳነ እንግዲህ በዚህ በአካባቢው ስላለው ስለ ሃይሶ ትርባ በተለይም ስለ አከባበሩ ታሪካዊ ዳራውና ባህላዊ ይዞትም የሚነግሩን ይሆናል። ፈቃደኛ ስለሆኑ እጅግ አድርጌ አመሰግናለሁ። አቶ አዳነ።
በጣም አመሰግናለሁ።
እንኳን አደረሰው።
እንኳን አብሮ አደረሰን። እንኳን ደህና መጣችሁ።
መልካም፣ አመሰግናለሁ ፈቃደኛ ስለሆኑ። እንደው የሃይሶ ትርባ በዓል ታሪካዊ መነሻው፣ ባህላዊ ዳራው፣ ይዘቱስ ምን ይመስላል?
የሃይሶ ትርባ ታሪካዊ መነሻው የጋርዱላ ሕዝብ አራት ብሔረሰብ ነው ያለን፣ ደራሼ፣ ኩሱሜ፣ ማሾሌና ሞስዬ የሚባሉ። እነዚህ በአመት ሁለት ያመርታሉ። በልግን መኸርን ያመርቱ እናመርትና ይህ አሁን ያለንበት የጥር ወር ሙሉ የምርት ስብሰባው ምርት ማስገባት አልቆ አዲሱን አመት በመጠባበቅ አሁን አዲሱ አመት ነውና ሃይሶ ትርባ አዲስ አመት መቀበያ ዝግጅት ማለት ነው። በዚህ ውስጥ እንግዲህ ህዝባችን አራቱም ብሔረሰቦች የተለያዩ ባህላዊ እሴቶች አሏቸው። እንደ ድራሼ ፊላ አለ፣ ሽዋ፣ ሌሎች ሌሎች ኩሱሜ አካባቢም የተለያዩ ጨዋታዎች አሉ። ሞስዬም ማሾሌም ይህንን ጨዋታ ነው አሁን ህዝቡ ይዞ ተዘጋጅቶ ተደስቶ አዲሱን ዓመት የሚቀበልበት የደስታ ጊዜ ነው።
እንግዲህ በዚህ ወቅት ደግሞ የተለያዩ የሚደረጉ ባህላዊ ሁነቶች አሉ። በዚህ ወቅት ላይ ሰርግም ይደረጋል በዚህ አካባቢና ይሄ እረፍት ጊዜውም እንደሆነ አንስተውልኛል። ዋና ዋና የሚከወኑ ተግባራት ምንድን ናቸው?
በዚህ በአይሶ ድርባ ወቅት ማህበረሰቡ አንደኛ ህፃናት ከህፃናት ጋር የሚተዋወቁበት፣ ወጣት ከወጣት ጋር የሚገናኝበት፣ አባቶች ከአባቶች ጋር፣ የአካባቢው ማህበረሰብ እንኳን አደረሰ የሚባባልበት ነው። ከአሮጌው ዓመት ወደ አዲሱ ዓመት እንኳን አሻገረ። ብዙ ዝግጅት ይደረጋል። በዚህ ወቅት እርድ ይታረዳል። የተለያዩ ባህላዊ ምግቦች፣ የተለያዩ ባህላዊ መጠጦች ተዘጋጅተው ማህበረሰቡ በጋራ እየበላ በጋራ እየጠጣ፣ በዚህ መሃል ደግሞ የተፋቀሩና ለጋብቻ የተዘጋጁ ሰዎች በብዛት ሙሽራዎች ወደ ቤተሰብ የሚቀላቀሉበት የሰርግም ወቅት ነው ይሄ ወቅት።
እንግዲህ አራት ያህል ብሔረሰቦች ናቸው ይህን በዓል የሚያከብሩትና እርስ በርሳቸው ያለው ትስስር የጋራ የሚያደርጓቸው እሴቶች ምን አይነት ናቸው በዚህ ዞን ውስጥ?
በዚህ ዞን ውስጥ ማህበረሰቡ ታላቅና ታናሽ ነው ብለን መውሰድ እንችላለን። የመሬት አተራረስ፣ የምርት አያያዝ፣ የምግብ አሰራር፣ አኗኗሩ በሙሉ ቋንቋ ነው የሚለያየው እንጂ በጋብቻ የተቀላቀለ ደራሼ ከሞስዬ፣ ከኩሱሜ፣ ከማሾሌ እነዚያም እርስ በርስ የሚጋቡ አንድ ቤተሰብ የሆኑ፣ በዋናነት በጋብቻ የተቀላቀለ ቤተሰብ አንድ ቤተሰብ ነው። ስለዚህ አንዱ ከአንዱ የአኗኗር፣ የአመጋገብ፣ የእንስሳት አረባብ ይህን ሁሉ ተለዋውጦ እንደ አንድ ቤተሰብ ነው በጋራ የሚኖረው። በዚህ ውስጥ በጎሳ ነው የሚተዳደረው። ደራሼ 9 ጎሳ አለው። ማሾሌም ሞስዬም ኩሱመም በጎሳ ነው የሚተዳደረው። ይሄ ጎሳ ደግሞ ከአንድ ቤተሰብ ነው የመጣን። አንድ ጎሳ እርስ በርሱ አይጋባም፣ ከሌላ ጎሳ ነው የምታገባው። ስለዚህ በጋብቻ ትተሳሰራለ፣ በጋብቻ ትዛመዳለ። በጋብቻ ምክንያት የእርሻ መሬት ታገኛለ፣ እንስሳትን ትለዋወጣለ። ስለዚህ እንደ አንድ ቤተሰብ ሆነን የምንኖርበት፣ ይሄ ደግሞ የበለጠ በዚህ ውስጥ የራቀ ዘመድ ቀርቦ አብሮ እዚህ ተገኝቶ የሚጫወትበት፣ የተጣላ የሚታረቅበት፣ በተለይ ፊላ 24 እስከ 48 ሰው ስለሚጫወት አብሮ የሚጫወት ሰው አይጣላም። ብትጣላ እንኳን አብሬ ከተጫወት ታርቃል። አስታራቂም ነው ይሄ። እዚህ ቦታ ላይ እየተጫወት እዚህ ቦታ ላይ የተገናኘንበት እያንዳንዱ ብሔረሰብ ይዞት የመጣው እሴት ሰላምን፣ ደስታን፣ ፍቅርን የሚጨምር አመት በዓል ነው ይሄ።
መልካም። አስቀድመው ስለ ፊላ ሲያነሱልኝ ነበርና ፊላ በተለይ አሁን ላይም እያየን ነው። ከሚገርም ውዝዋዜ ጋር ከትልቅ እስከ ትንሽ በአንድ ላይ ሆነው በሚገርም መግባባት ውስጥ ሆነው ነው ፊላን እያሰሙን የሚገኙት፣ ሙዚቃውን እየተከታተልን የምንገኘው። ፊላ በማህበረሰብ ውስጥ ምን አይነት ቦታ አለው? በምን አይነት ጊዜ ነው እንግዲህ ጥቅም ላይ የሚውለው ለመዝናናትም ቢሆን?
እንግዲህ ስለ ፊላ ካነሳን ፊላ በራሱ ሶስት ትርጉም አለው። ፊላ ሙዚቃ ነው። ፊላ ውዝዋዜ ወይም ዳንስ ነው። ፊላ የሙዚቃ መሳሪያ ነው። ይሄ ፊላ ሶስት ክፍሎች አሉት። እንደገና ቶንዶሊያ ወይም መሪዎች፣ ማዕከለኞችና ፊትታያ የምንላቸው። ይሄ ፊላ ልክ እንደ መንግስት አወቃቀር ነው። ቶንዶሊያ መሪዎች ሙሉውን ወደ ታች ያለውን የመቆጣጠር፣ የመምራት፣ የማስተካከል ኃላፊነትን ሲወስድ ከታች ያለው ታዞ ተቀባብሎ አብሮ አንድ አይነት ተመሳሳይ ድምፅ ሳቢና ማራኪ ሆኖ እንዲወጣ የማድረግ ሚናን ይጫወታል መሪው። ከታች ያለው ደግሞ ታዞ ያንን ጣዕመ ዜማውን እንዲጠብቅ የማድረግ ኃላፊነት አለው። በማህበረሰቡ ውስጥ ይሄ ፊላ ያለ ምክንያት ፊላን መጫወት አይቻልም። ለምሳሌ በነገስታት የንግስና ስርዓት፣ በታላላቅ ሰዎች ጋብቻ፣ በእንዲህ አይነት የእረፍት ወቅት፣ በሰርግ፣ በእንዲህ ቦታ ነው መጫወት የሚቻለው። እዚህ ላይ ጾታንና እድሜን አይለይም ፊላ። ይሄ ደግሞ ምንድነው? ታላላቅ ሰዎች ወይም አባቶች ቁጭ ብለው ትውልዱን ማን ነው አስተዋይ፣ ማን ነው ጠንካራ ልጅ ነገ ኃላፊነትን ተቀብሎ አካባቢውን ማስተዳደር የሚችለው የሚለውን ስለሚያዩ የተወለደ ልጅ እኔ የአባቴ ልጅ ነኝ፣ ኃላፊነት አለብኝ በሚል ወኔ ነው ይህንን ፊላ የሚጫወተው።
መልካም፣ እንግዲህ ፊላ ደግሞ በክብር እንደሚቀመጥ፣ በአንድ ቦታ እንደሚቀመጥም ሰምቻለሁ እና ለፊላ የሚሰጠው ክብርስ ምን ይመስላል በአካባቢው?
ፊላ በማህበረሰቡ ውስጥ ሰላምን የሚያመጣ፣ ማህበረሰቡን አንድ የሚያደርግ ስለሆነ እንደ ትልቅ ሀብት ነው የሚቆጠረው። ፊላ ማንም ሰው ጋር አይቀመጥም። ኃላፊነት ያለው ሰው ቤት ነው የሚቀመጠው። ማንም ሄዶ ወስዶ መጫወት አይችልም። አስፈቅዶ ያ የፊላው ባለቤቶች ናቸው ፊላውን አንስተው መጫወት የሚችሉት። ታናናሾቻቸውን እያቀላቀሉ፣ ሕፃናትን እያሳተፉ አንዱ ከሌላው ቀበሌ ጋር በሰላም ሄደው እየተጎበኛኙ ነው የሚጫወቱትና ፊላ ተነሳ ማለት ምን አለ ብሎ ነው ህዝቡ የሚጠይቀው። የሆነ ጉዳይ አለ። ያም ሰላማዊ የእርቅ እንዲህ አይነት ፕሮግራሞች ሲኖሩ ፊላ ይመጣልና ፊላን ቀበሌ ውስጥ አንድ ፊላ ከተነሳ ምን አለ ብሎ ህዝብ ሲጠይቅ ደቦ ሊሆን ይችላል፣ ቤት መስራት ሊሆን ይችላል። በዚህ ጊዜ ይህ ስራ አለ ይላል። ሰው ተከትሎ መጥቶ ያንን ስራ እየተጋገዙ የመስራት ሁኔታዎች ናቸውና ፊላ ማህበረሰብ ውስጥ የስራ መነሻም ነው። ፊላን የምታጅብ አንድ ሎላዳ የሚባል አለ፣ እንደዚህ እየተያዘ፣ ያ ደግሞ ተነሱ፣ አትተኙ፣ ስራ ሂዱ፣ ጠንክሩ፣ በርቱ የሚል ወኔ ቀስቃሽ መሳሪያ ነውና በዚህ ነው የሚታጀበው።
መልካም፣ አቶ አዳነ እጅግ አድርጌ አመሰግናለሁ። ተመልሰን እንገናኛለን። ክቡራትና ክቡራን፣ አሁንም በዚህ በጊዶሌ ከተማ እየተከበረ የሚገኘው ሃይሶ ትርባ የዘመን መለወጫ በዓል ይቀጥላል። እንድትከታተሉ እንጋብዛለን።
ጋርዱላ ሀገሬ። በፍቅር በአንድነት የሚያምኑ ህዝቦችሽ አትመስክሪው ዛሬም ኢትዮጵያዊነትሽ። ሜዳሽ ሸንተረሩ ንፋሻው አየሩ ባህልሽ ልዩ ነው፣ እርቅን ካንቺ ይማሩ። ሁሉም ባይታ የኔ ጣፍ ድንጋይሽ አውላላ ነው ስጦታሽ ለጀግኖችሽ። ሁሉም ባይታ የኔ ጣፍ ድንጋይሽ አውላላ ነው ስጦታሽ ለጀግኖችሽ።
ለጀግኖችሽ።
ታርቀሻል ታርቀሻል ሰላምን ለማስፈን አንድ እንሁን ሁላችን እንታይ ለምልመን። የባህል ምግብሽ ኩርኩፋና ጭቃ ለሁሉም ተስማሚ አይምሮ የሚያነቃ። ድራሼ።
ድራሼ።
ኦዬ ኦያዬ ኦያዬ ሎ።
ኦዬ ኦያዬ ሆያዬ ሆ።
ኦዬ ኦያዬ
ሆያዬ ሆ።
ያገራሚው ፊላ ጨዋታሽ አድምቂው አሳይ
ባህልሽን።
ኢራሼ ኩሱሜ ኦሲያይሎ ማሾሌ ኦለኒን ካሃኖ ያገራሚ ፊላ ጨዋታሽ አድምቂው አሳይ
ባህልሽን።
ኢራሼ ኩሱሜ ኦሲያይሎ ማሾሌ ኦለኒን ካሃኖ ማሾ ላይ ነው፣ ቂዶ ላይ ነው፣ ካርቱን ላይ ነው፣ ኡጁሎሌ አናዌላ ኡጁሎሌ ኦሊትና አሌ ኦሌ ቡርጂ ኦሌ ባስኬቶሌ ወላይቶሌ ኮንሶ ኦሌ ጣሄን።
ድራሼ።
የመብራት መቋረጥ ይቅርታ እንጠይቃለን። እንግዲህ ይህ በተለያዩ ክዋኔዎች ታጅቦ በደመቀ ሁኔታ እየተከበረ የሚገኘው የጋርዱላ ሕዝቦች ዘመን መለወጫ ሀይሶ ቲርባ ነው። የዞኑ ነባር ሕዝቦች ባህላዊ እሴት በስፋት የሚንጸባረቅበት ሀይሶ ቲርባ ህዝባዊ በዓል ነው። ሀይሶ ቲርባ ሰላም ነው። ሀይሶ ቲርባ ፍቅር ነው። ሀይሶ ቲርባ የአንድነትና ወንድማማችነት ነው። ሀይሶ ቲርባ ልማት ነው። ሀይሶ ቲርባ ለተሻለ ልማትና ብልጽግና መስፈንጠሪያ ነው። ሀይሶ ቲርባ መተሳሰብና መደጋገፍ ነው። ሀይሶ ቲርባ የይቅርታና የአብሮነት በዓላችን ነው። በድጋሚ እንኳን አደረሰን፣ እንኳን አደረሳችሁ። ከዚህ በማስከተል ወጣት ገጣሚ ወንድፍራው ደጀነ ባለሰባት ኖታው የሚል አጠር ያለ ግጥም ያቀርብልናል። ገጣሚ ወንድፍራው ደጀንን ወደ መድረክ ጋብዛለሁ። አጠር ያለ ግጥም የሚያቀርብልን ይሆናል። ከሱ በኋላ የኩሱሜ፣ የማሾሌ፣ የሞስዬና የደራሼ ባህላዊ ሙዚቃ ትርኢት አቅራቢዎች ይቅርታ እንጠይቃለን። በድጋሚ የኩርሱሜ፣ የማሾሌና የሞስዬ እንዲሁም የደራሼ ብሔረሰብ ባህላዊ ሙዚቃ አቅራቢዎች ከአፍታ ቆይታ በኋላ ማለት ነው በክብር ትሪቡኑ ፊት ባህላዊ የሙዚቃ ትርኢት እያቀረቡ የሚያልፉ ነው የሚሆነው። አሁን ወንድፍራው ደጀኔ አጠር ያለ ግጥም የሚያቀርብልን ይሆናል።
እንኳን አደረሳችሁ፣ እንኳን በደህና መጣችሁ። ባለ ሰባት ኖታ ለክልል እንግዶች ደግሞም ለፌዴራል እዚህ የተገኛችሁ ለሀይሶት ሂርባ በዓል እንኳን ደህና መጡ። ይኸው ዝቅ ብለናል። ጋርዱላ አሻና ክሸኔ ብሏችኋል። ለአዲሱ ክልል ለደቡብ ኢትዮጵያ ለብሔር ከፍታ ደማቁ ማሳያ ፊላ ተከበረ በጋርዱላ ዙሪያ። የውበት መገለጫው የሰው ልጅ ፍጥረቱ፣ ከአምላክ የተሰጠው ገጸ በረከቱ፣ ፈገግታው ሲገለጽ ለሳቅ ለድምቀቱ በጥርሱ ይታያል በ32ቱ። የእኛም ብሔረሰብ ለዚህ ነው ውበቱ። 32ቱ ብሔር የደቡብ ኩራቱ፣ ተዋደው ተፋቅረው ክልል መሰረቱ። ባለሰባት ኖታ ለከበረው እንቁ እንዴት ነው ስሪቱ ብለው ሲጨነቁ ሙላቱ አስታጥቄን ነጮቹ ጠየቁ። የጃዝ ንጉሳችን የዓለሙ ብቸኛ ክቡር ዶክተር አርቲስት የተባለው በእኛ ከኢትዮጵያ፣ ከአፍሪካ፣ ከዓለም አንደኛ ጋርዱላ ዲራሼ የፊላ መገኛ። ይመዝገብ በክብር ይሰጠው እውቅና፣ ይመዝገብ በክብር ይሰጠው እውቅና፣ ለዩኔስኮ ያብቁን ይመልከቱንና እኛም በሰላምታው አልናቸው አሸና። 32ቱን ብሔር በፍቅር ያዘለ ደቡባውያን ኢትዮጵያ ይዞ ያካለለ መጣልን ጋርዱላ ሀይሶት ሂርባ እያለ። ዲራሼና ኩስሜ ማሾሌ ሞስዬ ጋርዱላ ጊዶሌን በፍቅር ያሳየ ባለሰባት ኖታው ደመቀ ፊላዬ። በፍቅር የተሞላ መውደዱ የበዛ የእግር ምቱ ደምቆ የሚማርክ ለዛ ውዝዋዜው ሳቢ የተሞላ ማዛ መሳጭ ነው ጭፈራው የወገብ ውዝወዛ። አጥር የማይለየው አጥር የማይለየው ማያግደው ኬላ፣ ጋርዱላ ደመቀ ተዋበ በፊላ፣ በታታሪ ሕዝቦቿ በፍቅር የተሞላ፣ ትንሿ ኢትዮጵያን በእውነትም ያሟላ። ደምቆ ይታይ ጊዶሌ ደራሼ ጋርዱላ፣ ልዩ መለያችን ዛሬም ነገም ፊላ። ደምቆ ይታይ ጊዶሌ ደራሼ ጋርዱላ፣ ልዩ መለያችን ዛሬም ነገም ፊላ። በወንዲፍራው ደጀኔ ጥር 18 2017 ጋርዱላ ጊዶሌ። እጅግ አድርጌ አመሰግናችኋለሁ።
እጅግ አድርገን እናመሰግናለን ወንድፍራውን ላቀረበልን ግጥም። ከዚህ በማስከተል የኩሱሜ ብሔረሰብ ባህላዊ ትርኢት አቅራቢዎች ባህላዊ ትርኢታቸውን የሚያቀርቡልን ነው የሚሆነው። የኩሱሜ ብሔረሰብ ባህላዊ የሙዚቃ ትርኢቶቻቸውን የሚያቀርቡ ነው የሚሆነው። ይህ የጋርዱላ ዞን ህዝቦች ዘመን መለወጫ ሃይሶ ቲርባና የፊላ ባህላዊ ፌስቲቫል ነው። አሁን ደግሞ የምትመለከቱትን እጅግ በጣም የሚያምር ባህላዊ የሙዚቃ ትርኢት እያቀረበልን የሚገኘው የኩሱሜ ብሔረሰብ ነው። አዎ፣ ፈጠን ፈጠን እያላችሁ የትርኢት አቅራቢዎች፣ የማሾሌ ብሔረሰብ፣ የኩሱሜ ብሔረሰብ ባህላዊ ትርኢት እያቀረበ ነው። በማስከተል የማሾሌ ብሔረሰብ ባህላዊ ትርኢቱን የሚያቀርብልን ይሆናል። እጅግ አድርገን እናመሰግናለን። የኩሱሜ ብሔረሰብ እጅግ አድርገን እናመሰግናለን። እጅግ በጣም የሚያምር ውብ ባህላዊ የሙዚቃ ትርኢቱን ያቀረበልንን የኩሱሜን ብሔረሰብ እናመሰግናለን። ለኩሱሜ ብሔረሰብ ሞቅ ያለ ሞራል ስጧቸው። እጅግ አድርገን እናመሰግናለን። በማስከተል የማሾሌ ብሔረሰብ ይህንን የጋርዱላ ዞን ህዝቦች የዘመን መለወጫ ሃይሶ ቲርባና የፊላ ባህላዊ ፌስቲቫል በባህላዊ የሙዚቃ ትርኢቶቻቸው እያደመቁት ይገኛሉ። ማሾሌዎች። እሺ፣ አለፍ አለፍ እያላችሁ፣ አለፍ አለፍ እያላችሁ፣ ፈጠን ፈጠን እያላችሁ የማሾሌ ብሔረሰብ እጅግ አድርገን እናመሰግናለን። የሚያምር ባህላዊ የሙዚቃ ትርኢቱን አቅርቦልናል። የማሾሌ ብሔረሰብ በጋርዱላ ዞን ውስጥ የራሳቸው ባህል ቀለም እንዲሁም ቋንቋ፣ እሴት ያላቸው አራት ነባር ብሔረሰቦች ተቻችለውና ተዋደው ተግባብተውና ተከባብረው የሚኖሩበት እጅግ በጣም ትልቅ ዞን ነው የጋርዱላ ዞን። በጋርዱላ ዞን ውስጥ ከሚገኙ አራት ነባር ብሔረሰቦች መካከል በአሁኑ ሰዓት እጅግ በጣም የሚያምር ባህላዊ የሙዚቃ ትርኢቱን እያቀረበልን የሚገኘው የማሾሌ ብሔረሰብ ነው። የማሾሌ ብሔረሰብ እናመሰግናለን። ከዚህ በማስከተል ደግሞ የሞስዬ ብሔረሰብ። እሺ፣ እጅግ አድርገን እናመሰግናለን። የኩሱሜ ብሔረሰብ፣ የኩሱሜ ብሔረሰብ እጅግ አድርገን እናመሰግናለን። አሁን ደግሞ በፊላ የደመቀ ባህላዊ ትርኢቱን የሚያቀርብልን የማሾሌ ብሔረሰብ፣ አዎ፣ ባለሰባት ኖታው የትንፋሽ መሳሪያ መገኛ ምድር ጋርዱላ፣ የማሾሌ ብሔረሰብ። ይህንን የፊላና የባህል ፌስቲቫል እጅግ በጣም ውብ በሆነ የትንፋሽ መሳሪያቸው እያደመቁ የሚገኙት የማሾሌ ብሔረሰቦች። ማሾሌዎች፣ ማሾሌዎች እጅግ አድርገን እናመሰግናለን። ፊታችሁን ደግሞ ወደዚህ ብታዞሩ። ይህ የጋርዱላ ዞን ህዝቦች የዘመን መለወጫ ሃይሶ ቲርባ በቀጥታ በደቡብ ቴሌቪዥንና በኢትዮጵያ ቴሌቪዥን ቀጥታ ስርጭት እየተላለፈ ይገኛል። የማሾሌ ብሔረሰብ ባህላዊ የሙዚቃ ትርኢት አቅራቢዎች እጅግ አድርገን እናመሰግናለን። አዎ። በኢቲቪና በደቡብ ቴሌቪዥን ጣቢያ ይህ የጋርዱላ ዞን ህዝቦች የዘመን መለወጫ ሃይሶ ቲርባ በዓል በቀጥታ ስርጭት እየተላለፈ ይገኛል። ይህንን የዘመን መለወጫ ክብረ በዓል በባህላዊ የሙዚቃ ትርኢታቸው እያደመቁ የሚገኙት የማሾሌ ብሔረሰብ አባላት ናቸው። እጅግ አድርገን እናመሰግናለን። እናመሰግናለን ማሾሌዎች፣ እናመሰግናለን፣ እናመሰግናለን። ከዚህ በመቀጠል የሞስዬ ብሔረሰብ ደግሞ ባህላዊ ትርኢቱን ለማቅረብ የሚገባ ነው የሚሆነው። ማሾሌዎች እጅግ አድርገን እናመሰግናለን። እጅግ አድርገን እናመሰግናለን። እናመሰግናለን ማሾሌዎች፣ እናመሰግናለን። በማስከተል ሞስዬዎች፣ አዎ፣ ባህላዊ ትርኢቶቻቸውን የሚያቀርቡ ይሆናል። ባለሰባት ኖታው የትንፋሽ መሳሪያ የሚገኝበት የጋርዱላ ዞን ምድር ማሾሌዎች እጅግ አድርገን እናመሰግናለን። አዎ፣ እጅግ አድርገን እናመሰግናለን ማሾሌዎች፣ እጅግ አድርገን እናመሰግናለን። እናመሰግናለን፣ እናመሰግናለን። አዎ፣ አሁን ደግሞ ትርኢቱን እያቀረበልን የሚገኘው የሞስዬ ብሔረሰብ ነው። በጋርዱላ ዞን ውስጥ ከሚገኙ አራት ነባር ብሔረሰቦች መካከል አንዱ የሞስዬ ብሔረሰብ ነው። ይህ የምትመለከቱት የሞስዬ ብሔረሰብ ባህላዊ አጨፋፈር ነው። አዎ፣ እጅግ አድርገን እናመሰግናለን። ሞስዬዎች እናመሰግናለን። እጅግ አድርገን እናመሰግናለን። ሞስዬዎች እናመሰግናለን። ይህንን የጋርዱላ ዞን ህዝቦች የዘመን መለወጫን ሃይሶ ቲርባና ባህላዊ የፊላ ፌስቲቫል በልዩ የሙዚቃ አቀራረብ ስላደመቃችሁልን እጅግ አድርገን እናመሰግናለን። ሞስዬዎች እናመሰግናለን፣ እናመሰግናለን። ከዚህ በማስከተል ደግሞ በሀገር አቀፍ ደረጃ በልዩ የሙዚቃ አቀራረባቸው ከፍተኛ ተወዳጅነትና ከበሬታ ያተረፉት የደራሼ ብሔረሰብ የፊላ ህንጫቴ ጨዋታ የሚቀርብ ይሆናል። የደራሼ ብሔረሰብ ህንጫቴ ጨዋታ እጅግ በጣም ተወዳጅ ባህላዊ ሙዚቃ። አዎ፣ በጋርዱላ ዞን ውስጥ ከሚገኙ የራሳቸው ውበት፣ የራሳቸው ታሪክ፣ የራሳቸው ባህል፣ የራሳቸው እሴት፣ የራሳቸው ቋንቋና ውበት ካላቸው አራት ነባር ብሔረሰቦች መካከል አንዱ የድራሼ ብሔረሰብ ነው። ይህ የምትመለከቱት የድራሼ ብሔረሰብ ባህላዊ ሙዚቃ ነው። አዎ፣ እጅግ አድርገን እናመሰግናለን ድራሼዎች። ይህንን እጅግ በጣም የሚያምር በፊላ በትንፋሽ መሳሪያ የደመቀ ባህላዊ የሙዚቃ ትርኢት አቅርበውልናል። እባካችሁ ሞቅ ያለ ሞራል ስጧቸው አንድ ጊዜ። አዎ። እጅግ አድርገን እናመሰግናለን፣ እናመሰግናለን። ድራሼዎች እናመሰግናለን። እጅግ አድርገን እናመሰግናለን። በእንግዶች ፊት እጅግ በጣም የሚያምር ባህላዊ ሙዚቃዎቻቸውን ያቀረቡትን የኩሱሜን፣ የማሾሌን፣ የሞስዬንና የደራሼ ብሔረሰቡን የሙዚቃ ቡድን አባላትን እጅግ እጅግ አድርገን እናመሰግናለን።
አዎ፣ ለእንግዶች ሰላምታ እየሰጡ ነው። እጅግ አድርገን እናመሰግናለን፣ እናመሰግናለን። እጅግ አድርገን እናመሰግናለን፣ እናመሰግናለን። እጅግ አድርገን እናመሰግናለን፣ እናመሰግናለን። ትርኢት አቅራቢዎችን ሁሉንም እጅግ አድርገን እናመሰግናለን፣ እናመሰግናለን። አዎ፣ የበርካታ ውብ ቱባ ባህሎች መገኛ፣ ድንቅ የተፈጥሮ መስህቦች ባለቤት፣ የአስደናቂ መልክዓ ምድርና የበርካታ ጸጋዎች ሰገነት፣ በወንድማማችነት እሴቶች የበለጸጉ፣ ዘመን በተሻገረ አብሮነት የተጋመዱ፣ በህብረ ብሔራዊነት የደመቁ እጅግ አድርገን እናመሰግናለን። እሺ፣ እጅግ አድርገን እናመሰግናለን። እባካችሁ ሞቅ ያለ ሞራል ስጡልን። የቀበሌያት ትርኢት አቅራቢዎች በኋላ የምታቀርቡ ነው የሚሆነው። አሁን ግን ለጊዜው ይበቃናል። ከዚህ በማስከተል የጋርዱላ ዞን የሀገር ሽማግሌዎችና የሃይማኖት አባቶች ወደ መድረክ መጥተው አንድ አባት ከነሱ መካከል ምርቃት ያደርጉልንና የዕለቱን መርሃ ግብር በአባቶች ምርቃት የምንጀምር ነው የሚሆነው። የጋርዱላ ዞን የሀገር ሽማግሌዎችና የሃይማኖት አባቶች ወደዚህ እንዲመጡ በታላቅ አክብሮትና ትህትና እጋብዛለሁ። አዎ፣ የሃይማኖት አባቶች እንዲሁም የሀገር ሽማግሌዎች፣ የሃይማኖት አባቶችንም የሀገር ሽማግሌዎችን ወክለው አንድ አባት መልእክት ያስተላልፋሉ። ይህንንም ፕሮግራም በምርቃት ያስጀምሩልናል። እጅግ አድርገን እናመሰግናለን። የሀገር ሽማግሌዎችና የሃይማኖት አባቶች።
እባካችሁ ሞቅ ያለ ሞራል ስጧቸው ለአባቶች። አዎ።
Pagando didheeden. Porisse ganno, poredhe hanno dheedene. In Fiila festival Hayso Tirba danaw sedhes dheeden, pagando didheeden. Hussaynu rash salamet godhito, andot godhito, ammanenno salameshan dhikkinne limadet qarammidatinna limadet hin kokkanno. Hussayin qappannat godhito, andot godhito.
እጅግ አድርገን እናመሰግናለን። እባካችሁ አባቶችን በታላቅ አክብሮትና ሞራል ሸኙልን። ሞቅ ያለ ሞራል ስጧቸው። እጅግ አድርገን እናመሰግናለን። እንኳን አደረሰን፣ እንኳን አደረሳችሁ። እጅግ አድርገን እናመሰግናለን። እጅግ አድርገን እናመሰግናለን። ለአባቶች አንድ ጊዜ ሞቅ ያለ ሞራል እባካችሁ። በድጋሚ ከጫፍ እስከ ጫፍ፣ ከዳር እስከ ዳር እንኳን ለጋርዱላ ዞን ሕዝቦች የዘመን መለወጫ ሃይሶ ቲርባ እንኳን አደረሰን፣ እንኳን አደረሳችሁ። እጅግ የተከበሩ አቶ ጥላሁን ከበደም የደቡብ ኢትዮጵያ ክልላዊ መንግስት ርዕሰ መስተዳደርና የዕለቱ የክብር እንግዳ፣ የተከበሩ አቶ አዳማ ትንባዬም የደቡብ ኢትዮጵያ ክልላዊ መንግስት የብሔረሰቦች ምክር ቤት ዋና አፈ ጉባኤ፣ የተከበሩ አቶ አለማየሁ ባውዲ የደቡብ ኢትዮጵያ ክልላዊ መንግስት የመንግስት ዋና ተጠሪ፣ የተከበሩ አቶ ብርሃኑ ኩናሎ የጋርዱላ ዞን ዋና አስተዳዳሪ፣ የተከበሩ አቶ ስንታየሁ ቫርባይታም የጋርዱላ ዞን ህዝብ ምክር ቤት ዋና አፈ ጉባኤ፣ የተከበሩ አቶ ዘሪሁን ግንባሬ የጋርዱላ ዞን የመንግስት ዋና ተጠሪ፣ የተከበሩ ዲያቆን ኢንጂነር ወልደመድህን ካጫኖ የጊዶሌ ከተማ አስተዳደር ከንቲባ፣ የተከበራችሁ የደቡብ ኢትዮጵያ ክልል ከፍተኛ የስራ ኃላፊዎች፣ የተከበራችሁ የጋርዱላ ዞን ከፍተኛ አመራሮች፣ የተከበራችሁ የወረዳ አስተዳዳሪዎች፣ የተከበራችሁ የፓርቲ የስራ ኃላፊዎች፣ የተከበራችሁ የአራቱም ብሔረሰብ የሀገር ሽማግሌዎች እንዲሁም የጎሳ መሪዎችና የሃይማኖት አባቶች፣ የተከበራችሁ ምሁራን፣ የተከበራችሁ የንግዱ ማህበረሰብ አባላት፣ ከሁሉም በላይ የበዓሉ ባለቤት የሆናችሁ መላው የጋርዱላ ዞን ህዝቦች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን ሁላችሁም እንኳን ደህና መጣችሁ፣ እንኳን አደረሰን፣ እንኳን አደረሳችሁ። ከዚህ በማስከተል የጊዶሌ ከተማ አስተዳደር ከንቲባ ክቡር ኢንጂነር ወልደመድህን ካጫኖ የእንኳን ደህና መጣችሁ መልእክት እንዲያስተላልፉ በታላቅ አክብሮትና ትህትና ወደ መድረክ እጋብዛለሁ። ሞቅ ባለ ሞራል ወደዚህ ሸኟቸው።
የደቡብ ኢትዮጵያ ክልል መንግስት ፕሬዝዳንት ክቡር አቶ አለማየሁ ባውዲ፣ የደቡብ ኢትዮጵያ ክልል የመንግስት ዋና ተጠሪ እና የብልጽግና ፓርቲ ጽሕፈት ቤት ኃላፊ፣ ክቡር አቶ አዳማ ቲምጳዬ የደቡብ ኢትዮጵያ ክልል የብሔረሰቦች ምክር ቤት ዋና አፈ ጉባኤ፣ ክቡር አቶ ብርሃኑ ኩናሎ የጋርዱላ ዞን ዋና አስተዳዳሪ፣ ክቡራን የክልል የካቢኔ አባላት፣ ክቡራን የተለያዩ ዞኖች ከፍተኛ አመራሮችና ልዑካን፣ የተከበራችሁ የጋርዱላ ዞን የደራሼ፣ የኩሱሜ፣ የማሾሌና የሞሲዬ የጎሳ መሪዎች፣ ክቡራትና ክቡራን የጋርዱላ ዞን ነዋሪዎች፣ እንኳን ለሃይሶ ቲርባ የጋርዱላ ዞን ህብረ ብሔራዊ ህዝቦች የዘመን መለወጫና የፊላና የባህል ፌስቲቫል በሰላም አደረሳችሁ አደረሰን። የጠንካራና የታታሪ ህዝቦች አርሶ አደሮች ምድር፣ ቀርከሃን በጥበብ ያናገሩ ባለሰባት ኖታ ፊላ ፈጣሪዎች፣ የዳማ ልጆች፣ ድራሼዎች፣ ኩሱሜዎች፣ ማሾሌዎችና ሞሲዬዎች ወዳሉበት የብዝሃነት ዋልታ ወደሆነችው ጋርዱላ ዞን የታሪክ የባህልና የኪነ ጥበብ አምባ ወደሆነችው የአረንጓዴ ልማት አብነት ጊዶሌ ከተማ ክቡር ርዕሰ መስተዳድርና የክልል ከፍተኛ አመራሮች እንኳን በሰላም መጣችሁ ለማለት እወዳለሁ። እኛ ጋርዱላዎች በታሪክ ሂደት ውስጥ የዘመናዊት ኢትዮጵያን ውጥን ሲወጠን ወሰን ከኬንያ ጋር የተካለለበት የደቡብ ኢትዮጵያ ማዕከል ነበርን። በአድዋ ጀብድ ፈጽመን የጋርዱላ ደብረ መንክራት ቅዱስ ጊዮርጊስ ጽላትን የተሸለምን፣ የአርበኞች ሰማዕታት ሐውልት እስከነዝክሩ የተተከለባት፣ በጣሊያን ወረራ ለሀገር ነጻነት የታገሉ ሰማዕታት አጽም የረገፈበት ምድር ጊዶሌ ናት። ታሪክ የነገሰበት፣ ባህል ያስጌጣት፣ ኪነ ጥበብ የተንበሸበሸበት ምድር ጊዶሌ የነገ ተስፋና የብልጽግና ማዕከል ናት። ክቡር ርዕሰ መስተዳድርና የደቡብ ኢትዮጵያ ክልል ከፍተኛ አመራሮች፣ በድጋሜ እንኳን በሰላም መጣችሁ እያልኩኝ ታሪክ ሰሪ አባቶቻችን የስነ ፈለክ ምሁራን የነበሩ የዘመን ቀመር ከእርሻ ጥበብ አስተሳስረው የሰሩልንን እየዘከርን ሃይሶ ቲርባ የእረፍትና የበረከት አዲስ ዘመናችንን ስናከብር በመሃላችን በመገኘታችሁ በጊዶሌ ከተማ ሕዝብ ስም እያመሰገንኩ ክቡር አቶ ብርሃኑ ኩናሎ የክብር እንግዳን እንዲጋብዙልን ወደ መድረክ በክብር ሸኙልን።
ክቡር አቶ ጥላሁን ከበደ የደቡብ ኢትዮጵያ ክልል ርዕሰ መስተዳድርና የዕለቱ የክብር እንግዳ፣ ክብርት የተከበሩ አቶ አለማየሁ ባውዴ በብልጽግና ፓርቲ የደቡብ ኢትዮጵያ ክልል ቅርንጫፍ ጽሕፈት ቤት ኃላፊ፣ ክቡር አቶ አዳማ ትንባዬ የደቡብ ኢትዮጵያ ክልል መንግስት ብሔረሰቦች ምክር ቤት ዋና አፈ ጉባኤ፣ የተከበሩ አቶ ስንታየሁ ሸርባይታ የጋርዱላ ዞን ዋና አፈ ጉባኤ፣ የተከበሩ አቶ ዘሪሁን ግንባሬ የጋርዱላ ዞን ብልጽግና ፓርቲ ንዑስ ቅርንጫፍ ጽሕፈት ቤት ኃላፊ፣ የተከበሩ ኢንጂነር ወልደመድህን ካጫኖ የጊዶሌ ከተማ አስተዳደር ከንቲባ፣ የተከበሩ አቶ ኪስሞ ክታምቦ የድራሼ ወረዳ ዋና አስተዳዳሪ፣ የተከበራችሁ የጋርዱላ ዞን የጊዶሌ ከተማ የድራሼ ወረዳ አመራሮች፣ የተከበራችሁ የጋርዱላ ዞን ሀገር ሽማግሌዎች፣ ሃይማኖት አባቶች፣ ከቅርብም ከሩቅም የመጣችሁ ምሁራን፣ የሃይማኖት አባቶች፣ ታዋቂ ሀገር ሽማግሌዎች፣ የባህል መሪዎችና ተጋባዥ እንግዶች፣ በዛሬው በዞናችን ታሪካዊ የሆነው የሃይሶ ቲርባ ዘመን መለወጫ በዓል ላይ የታደማችሁ ክቡራትና ክቡራን፣ አራት ነባር ብሔረሰቦች ማለትም ድራሼ፣ ኩሱሜ፣ ማሾሌ፣ ሞሲዬ እንዲሁም ሌሎች የኢትዮጵያ ብሔረሰቦች መገኛና መኖሪያ ወደ ሆነችው ወደ ትንሿ ደቡብ ኢትዮጵያ ጋርዱላ ዞን እንኳን በሰላም መጣችሁ እያልኩኝ ከልብ ያልተቆጠበ ሰላምታዬን እንዳቀርብላችሁ ይፈቀደልኝ። የዞናችን ነዋሪዎችና የከተማ ሕዝብ እንኳን ለአዲስ ዘመን ፈጣሪ በሰላም አደረሰን አደረሳችሁ። የጋርዱላ ዞን በደቡብ ኢትዮጵያ ክልል ከአርባ ምንጭ 50 ኪሎ ሜትር ርቀት ላይ የምትገኝ ታሪካዊቷ የጊዶሌ ከተማ ማዕከል ያደረገ የህብረ ብሔራዊነት ተምሳሌት የሆነ መዋቅር ነው። መዋቅሩ በውስጡ አራት ነባር ብሔረሰቦች ድራሼ፣ ሞሴ፣ ኩሱሜ፣ ማሾሌ እንዲሁም ህብረ ብሔራዊ ኢትዮጵያውያን በፍቅር የሚኖሩባት ከ11ኛው ክፍለ ዘመን ጀምሮ የታወቀ ነባር ህዝቦች እንዲሁም ከ1880ዎቹ የሚጀምር ከማዕከላዊ ኢትዮጵያ ጋር የሚዘከር ታሪክ፣ አስደናቂ ባህልና ተፈጥሯዊ ቅርሶች ያሉባት፣ የአየር ሁኔታው ለኑሮ እጅግ ተስማሚ፣ በእርሻ ስራ፣ በእንስሳት እርባታ፣ በንብ ማነብ፣ በንግድ፣ በደንና የደን ውጤቶችን ለማልማት፣ በቱሪዝም እና በማዕድን እምቅ አቅም እጅግ ታታሪ ከሆነው ማህበረሰብ ጋር የያዘ ነው። የጋርዱላ ዞን መቀመጫ የሆነችው ጊዶሌ ከተማ በዋናነት በደቡብ ኢትዮጵያ ክልል ከሚገኙ 32 ብሔረሰቦች አራቱም ብሔረሰቦች እንዲሁም ሌሎች የኢትዮጵያ ብሔሮች መኖሪያ ስትሆን፣ እነዚህ ልዩ ልዩ ብሔሮች ብሔረሰቦች በሰላም፣ በፍቅር፣ በአንድነትና በመተዛዘን የሚኖሩባትና የተለያዩ ሃይማኖታዊ ስርዓቶች የሚከወኑባት፣ አንዱ የአንዱን ሃይማኖት ከፍና ዝቅ ሳያደርግ እስላም ክርስቲያኑ በመከባበር የሚኖሩባት እና የሚገኙባት የጥንት ጥንት ታሪካዊ ከተማ ናት። የዘንድሮ የባህልና ፌስቲቫል ስናከብር ባህላዊ፣ ተፈጥሯዊና ሰው ሰራሽ መስህቦቻችን ባህሎቻችንን በመጠበቅ በማልማት ለዓለም ሕዝብ በማስተዋወቅ ባህሉን ከትውልድ ወደ ትውልድ ለማሸጋገር የሚቻልበትና ከሌሎች ከተሞች ጋር በቱሪዝምም ለማስተሳሰርና በሚገኘው ገቢ ለወጣቱ የስራ እድል መፍጠር፣ በቀጣይ ጋርዱላን ይበልጥ በማስተዋወቅ በሀገራችን በኢትዮጵያ እንዲሁም በአፍሪካ ቀንድ የአፍሪካ የትንፋሽ ሙዚቃ የሚከበርባት ማዕከል ለማድረግ በማሰብ ነው። ከ2010 ጀምሮ፣ ከ2010 ዓመተ ምህረት ለውጥን ተከትሎ በአካባቢያችን የተፈጠረው አለመግባባት፣ ግጭት፣ ሁከትና ቀውስ እጅግ በጣም ህዝባችን ላይ የፈጠረው ጫና ከፍ ያለ ነው። ከዚህም የተነሳ የሰው ሕይወት አልፏል፣ ንብረት ወድሟል። ከሌሎች አጎራባች ዞኖችና እንዲሁም ከኢትዮጵያ ህዝብ፣ ከደቡብ ክልል ኢትዮጵያ ህዝብ ጋር ለመግባባት የተቸገርንበት ሁኔታ ከዚህ በፊት ያሳለፍንበትን እናስታውሳለን። ይሁንና ግን ህዝባችን እጅግ በጣም ሰላም ወዳድ ከመሆኑ የተነሳ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ምሁራን አመራሩ ጋር በመሆን ባለፈው በዞናችን ደረጃ ማጠቃለያ እርቀ ሰላም ፈጽመናል። እርቀ ሰላሙን ተከትሎ ሰላማችን ለማጽናት በየደረጃው ማህበረሰባችን ጋር ውይይቶችን እያደረግን እንገኛለን። የዛሬው የሃይሶ ቱርባ ዘመን መለወጫ በዓል በዋናነት ደግሞ ሰላማችን ለማጽናትና ለመጠበቅ ማሳያ እንደሆነ መገንዘብ ይቻላል። በመጨረሻም የባህልና ፌስቲቫሉ ለህብረ ብሔራዊነታችን፣ ለአንድነታችንና ለአብሮነታችን መገለጫ ድምቀት ማሳያ እንደሆነ ሁሉ የዞናችን ህዝቦች የኩሱሜ፣ የማሾሌ፣ የሞሴና የድራሼ ህዝብ በአደባባይ ወጥታችሁ በድምቀት የዘመን መለወጫ በዓላችሁን እያከበራችሁ ስለሆነ ታላቅ ኩራት ይሰማኛል። ስለሆነም ሰላሙን ያመጣ ህዝባችን ከዚህ በኋላም ከአመራሩ ጋር ሆኖ ሰላሙን እንደሚፈጥርና እንደሚያጸና በመተማመን ምሁራኖች፣ ሃይማኖት አባቶች፣ የሀገር ሽማግሌዎች ዳግም ወደ ቀውስ እንዳንገባ የሚታዩ ምልክቶች ካሉ በፍጥነት በጠረጴዛ ዙሪያ ቁጭ ብሎ በመነጋገር በመፍታት እንዲሆን በዚህ ጉዳይ ላይ እንድትመክሩ እያልኩኝ ቀጣይ አብሮነታችን እጅግ በጣም የተሻለ እንዲሆን እመኛለሁ። የሃይሶ ቱርባ ዘመን መለወጫ በዓል ለሰላም፣ ለመቻቻልና ለብልጽግና በሚል መሪ ቃል እያከበርን እንገኛለን። ስለዚህ የደስታችን ተካፋይ የሆናችሁ የክልላችን አመራሮች፣ የጋርዱላ ህዝብ እንኳን ደስ አላችሁ፣ እንኳን ደስ አለን። በአጋጣሚ ከዚህ በፊት የነበረው ግጭት አዙሪት ውስጥ የወጣ ህዝባችን ሰላሙን ያመጣ ስለሆነ ከሩቅም ከቅርብም ከሀገር ውስጥም ከሀገር ውጭም ያላችሁ ባለሀብቶች ጊዶሌ ከተማ መጥታችሁ እንድታለሙ የምታለሙበትን ቦታ አዘጋጅተን እየጠበቅን ስላለን ባለሀብቶች መጥታችሁ ጊዶሌ ከተማ ላይ ኢንቨስት እንድታደርጉና በጋራ እንድናድግ እያልኩኝ የዛሬው የክብር እንግዳ የሆኑት ክቡር አቶ ጥላሁን ከበደ የደቡብ ኢትዮጵያ ክልል ርዕሰ መስተዳድር የዕለቱን መልእክት አስተላልፎ የመክፈቻ ንግግር እንዲያደርጉ በታላቅ ትህትና ወደ መድረክ እንዲገኙ ጠይቃለሁ። አመሰግናለሁ።
Ashshanne kishshanne. Andoti. ለሃይሶ ቲርባ እንኳን አደረሳችሁ። ክቡር አቶ አዳማ ቲምጳዬ፣ የደቡብ ኢትዮጵያ ክልል ብሔረሰቦች ምክር ቤት አፈ ጉባኤ፣ ክቡር አቶ አለማየሁ ባውዴ፣ የደቡብ ኢትዮጵያ ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ፣ ክቡር ወንድሜ ብርሃኑ፣ የጋርዱላ ዞን ዋና አስተዳዳሪ፣ የተከበራችሁ የደቡብ ኢትዮጵያ ክልል ከፍተኛ ስራ ኃላፊዎች፣ የተከበራችሁ የጋርዱላ ዞን የሀገር ሽማግሌዎች፣ የተከበራችሁ ከክልላችን ከሁሉም ዞኖች የመጣችሁ መንግስት ስራ ኃላፊዎች፣ የሀገር ሽማግሌዎች፣ የተከበራችሁ በዚህ ታላቅ ዝግጅት እንድታደሙ ተጋብዛችሁ የመጣችሁ የመከላከያ ጀነራል መኮንኖች፣ የተከበራችሁ ውቢቷና እድሜ ጠገቧ የጊዶሌ ከተማ ነዋሪዎች፣ የአራቱም ብሔረሰብ ተወካይ የፊላ ባህላዊ እሴቱን ለማሳየት፣ ለመጫወትና ለማዝናናት እዚህ የተገኛችሁ የባህል አምባሳደሮች፣ ክቡራትና ክቡራን፣ ዛሬ በጊዶሌ ከተማ ተገኝተን የጋርዱላ ዞን ህዝቦች በባለፈው የመኸር ምርት ዘመን ፈጣሪ ጠይቀው ለምነው ለፍተው የሰሩትን አዝመራ በእጅጉ አሳክቶላቸው ምርት ሰብስበው በባህላዊ ጎተራቸው ከምረው የተረፈውን ወደ ቤት አምጥተው እየበሉ እየጠጡ ለቀጣይ በልግም ደግሞ ከባለፈው የተገኘው ምርት ብቻ ሳይሆን ለቀጣይ ማሰብ ስላለብን ማሳችን እያዘጋጀን ፈጣሪ ዝናብ እንዲሰጠን ልንጸልይ ይገባናል የሚል ባህላዊ የዘመን መቁጠሪያ ቀመር በመጠቀም የበልግ ዝናብ ይመጣል ብለው አስበው ከፈጣሪ ጋር ታርቀው ለማመስገንና ለመጸለይ ባዘጋጁት እውነትም መታረቃቸው በግልጽ የሚታወቅ የሌለው ዝናብ ማታ ካፊያ ይኸው በቃ ታርቀናል ብሎ ካፊያም ጭምር ፈጣሪ አዝንቦ ተዘጋጅታችኋል፣ ቀጥሉ፣ ዝሩ ብሎ ፍቃድ የሰጠበት እኛም ተገኝተን አብራን ከእናንተ ጋር ለመታደም እዚሁ ስለተገኘን ከምንም በላይ ፈጣሪ የተመሰገነ ይሁን። ይህንን ቱባ ባህል ያልተበረዘ አገር በቀል የራስ ዘመን መቁጠሪያ ባህላዊ እሴት ተጠብቆ ሕፃናት፣ አዋቂዎች የራሳቸው የስራ ድርሻ ተከፋፍለው ባህልን ማክበር ብቻም ሳይሆን የራሳችን እሴት የሆነው ለዓለም ያስተዋወቅነውን ባለ ሰባቱ ኖታ ፊላን፣ ፊላ መሳሪያ ነው፣ ሙዚቃ ነው። ፊላ ድምቀት ነው። በዚህ የፊላ ድምቀት ስንደመር፣ አንድ ስንሆን፣ ስንተባበር ኃይል መሆናችን ልናሳይ ይገባናል ብላችሁ ለዓለም ስላሳወቃችሁ እኛም ደግሞ በዚህ ታድመን በመደመር፣ በመሰብሰብ፣ በህብረት ውጤት እንጂ ኪሳራ እንደሌለ አምሮት እንጂ ውበት እንጂ ሌላ ነገር እንደሌለ አይተን ተደስተን አብረን እንድንካፈል ስለጋበዛችሁን በድጋሚ እንኳን ደህና መጣችሁ፣ እንኳን አደረሳችሁ እላችኋለሁ። ዛሬ በዚህ መንገድ በአደባባይ የሃይሶተ ኢርባ ባህል በዓልና የፊላን ሁለቱንም አንድ ላይ አቀናጅታችሁ ስታከብሩ በሁላችሁም ዘንድ ለየት የሚለውና ለእኛም ትምህርት የሚሰጠን በባለፉት ጊዜያት የጋርዱላ ዞን ከምንታወቅበት የግጭት አዙሪት፣ የመገፋፋት፣ የመጠላላት አባዜ የታሪክ እጥፋት ተመዝግቦ ከትላንት መማር አለብን ብላችሁ በዚህ በባህላዊ ኩነት ሰዎች ተሰብስበው በጋራ እንዲያከብሩ ይብቃን ብላችሁ በፍቅር በመደመር የትላንት ታሪክን ለመካስ ሰርተን ለመቀየር ጊዜው አሁን ነው ብላችሁ በመጀመራችሁ በክልሉ መንግስትም ለመላ ጋርዱላ ሕዝብ ታላቅ ምስጋናና አድናቆት አቀርብላችኋለሁ። ይህ ዝግጅት እጅግ በጣም በርካታ ፋይዳ አለው። ከምንም በላይ የማህበራዊ ፋይዳው በተለይ ተራርቀው ለዘመናት የቆዩ ወንድም እህት ህዝቦች ሰብሰብ ብለው የሚገናኙበት፣ የሚጠያየቁበት፣ ፈጣሪን አመስግነው ለመጪው ዘመን የሚዘጋጁበት፣ ያለው ለሌለው የሚያካፍልበት፣ የመደጋገፍ፣ የመጠያየቅ፣ የመተባበር ባህል የሚያጎለብት ትልቅ ማህበራዊ ፋይዳ ያለው ዝግጅት ነው። ከማህበራዊ ፋይዳ አኳያ የተጣላ ቁርሾውን ይቅር ብሎ የሚታረቅበት፣ ደም ቢፈስ እንኳን በባህላዊ መንገድ በይቅርታ ይቅር ብለን እንሻገር፣ ፈጣሪ ምሕረት ያድርግልን። ጦር ማንሳት፣ መሳሪያ ማንሳት ይብቃን ብሎ ህፃናት ቅድም በባህላዊ ጭፈራቸው የሚያሳዩት የሚያዋጣን የምንታወቀው በስራ ታታሪነትና በጽናት ስለሆንን ጦርነት ለጦረኞች፣ ደም ማፍሰስ ለደመኞች ይሁን፣ በእኛ ይብቃ ብሎ በፍቅር የሚሻገሩበት፣ የውስጥ አንድነት የሚያጠናክሩበት ታላቅ ዝግጅት ነው። በኢኮኖሚም ከምንም በላይ የጋርዱላ ዞን ህዝቦች ደራሼ፣ ሞስዬ፣ ኩሱሜና ማሾሌ እንዲሁም ሌሎች ህዝቦች እዚህ ያለው ለምርት ማይመች መሬትን፣ የዝናብ ወይም የውሃ እጥረት ያለበትን በውሃ እቀባ ምርታማ በማድረግ እንዲሁም የተመረተው ምርት ሳይበላሽ ሳይባክን መሬት ውስጥ በልዩ ሁኔታ ጎተራ ቆፍሮ በማዘጋጀት ከሩብ ምዕተ ዓመት በላይ እህል አፈር ውስጥ በማስቀመጥ ነገ ምን እንደሚፈጠር ልጆቻችን እንዳይቸገሩ ቆጥበን ነገን ማሰብ አለብን የሚል ቁጠባን የሚያስተምሩ፣ እሱ ብቻም ሳይሆን ጊዜን በአግባቡ መጠቀም አለብን ብለው ዝናብ ባይጥል እንኳን ወርሃ ጥር አጋማሽ ይህ በዓል በቀመር በዚህ ቀን ይከበራል ከተባለ ዝናብ ባይጥል እንኳን በደረቅ መሬት አዝመራ ዘር የሚዘራበት ወትሮ ዝግጁ የሚሆን በኢኮኖሚ ራሱን በተለይ ከተፈጥሮ አደጋ ለመቋቋም የሚያስችል ከተረጅነት ተላቆ ምርታማ ለመሆን የሚጥር ወኔን የሚቀሰቅስ በዓል ነው። በዚህ በዓል ወኔያችን ተቀስቅሶ በዞናችን በተለይም በባለፉት 3-4 ዓመታት የነበረው ግጭት ምንም እንኳን የጋርዱላ ህዝብን የማይወክል የግጭት ነጋዴዎች፣ የፖለቲካ ነጋዴዎች ጥንስስ እርስ በርስ ህዝብን ያባላ ይብቃን ብሎ አሁን ወደ ፍቅር ወደ ሰላም ምዕራፍ የተሸጋገርንበት የባለፈው ኪሳራን ምንክስበት ዘመን እንዲሆን በርትተን ልንሰራ ይገባናል። ዘንድሮ ዘመን መለወጫ በዓላችሁ ስታከብሩ የካሳ ዘመን ብላችሁ ልታከብሩ ይገባል ነው። በፈጣሪ ስም አብረን ታርቀን ምሕረት ይውረድ ብለን በባህላዊ መንገድ እርቁን ፈጽማችሁ ወደ ስራ ስትገቡ ልትክሱ ልትካሱ ይህንን ምድር የምርታማነትና የፍቅር ምድር ሆኖ በርካታ ኢትዮጵያውያን መርጠው ቀንና ማታ መጥተው የሚጎበኙበት ኢንቨስት እንዲያደርጉ የሰላም ወዳድ ህዝቦች ማዕከል ጊዶሌ መጥቼ እሰራለሁ ብሎ ሰው ፈቅዶና መርጦ እንዲመጣ የካሳ ዘመን እንዲሆንልን ብላችሁ መስራት የግድ ይላችኋል ማለት ነው። ይህን የጀመራችሁን ስራ ማስቀጠል አለባችሁ። በክቡር ጠቅላይ ሚኒስትራችን የተጀመሩት ኢኒሼቲቮች በተለይም የአረንጓዴ አሻራ ልማት ስራ፣ ችግኝ መትከል፣ መንከባከብ፣ እንዲጸድቅ ማድረግ ለጊዶሌ ለጋርዱላ ዞን በእጅጉ በጣም ወሳኝ ነው። ጊዶሌ የሚታወቀው በደኑ ነው። ደኖች የደን ሽፋናችን የህዝብ ብዛቱ እየሰፋ በመሄዱ እየመነመነ እየቀነሰ ነው። ይህን መመለስ አለብን ብለን ታታሪው የጋርዱላ ዞን ህዝቦች ደን መትከል መንከባከብ ይጠበቅባቸዋል። ሰሞኑን ያወጅነው የአንድ ወር የበጋ ተፋሰስ ልማት ስራ በደንብ አጠናክራችሁ በዞናችሁ የተቀናጀ የተፋሰስ ልማት ስራ በመስራት እርከኑን የውሃ እቀባ ስራውን በዘመናዊ መንገድ ተሰርቶ ምርትና ምርታማነትን ከፍ ለማድረግ የሚያስችል ተግባር ለማሳየት ተግታችሁ መስራት ይጠበቅባቸዋል። በግብርናውም በጊዜ በተገኘችው እርጥበት ጾሙን የሚያድር መሬት መኖር የለበትም። ከዚህ በፊት በተለያዩ ጊዜያት በግጭት ምክንያት ሳይዘራ የሰነበተ መሬት አለ። ዘንድሮ ግን ሰላም ነው። ይህንን ሰላም ለሁሉም የሰላም ጥሪ ማስተላለፍ አለብን። ፈርተው ሸሽተው አሁንም ወደኛ ያልተቀላቀሉ ካሉም የሰላም ጥሪያችን እናስተላልፋለን። ከህዝቡ ጋር በሰላም መኖር አለባቸው። ማሳቸው ማልማት አለባቸው። ማህበራዊ ህይወታቸው መቀጠል አለባቸው። ምርታማ መሆን አለብን። ከተረጂነት መላቀቅ አለብን። የካሳ ዘመን ነው፣ ይህን እድል መጠቀም አለብን ብላችሁ ጥሪን ማስተላለፍ፣ ማሳችሁን በደንብ ማልማት፣ ምርታማነትን ማሳደግ ይጠበቅባቸዋል። ይህ የበልግ ዝናብ እንዳያመልጠን። በሌማት ትሩፋትም በእጅጉ በጣም በርካታ ስራዎችን ሰርተን ከድህነት ልንሻገር ይገባናል። ጊዶሌ ከተማ አስተዳደር አመራሩ ህዝቡን አስተባብሮ ከተማዋን ለመቀየር ለመለወጥ እያደረጉ ያሉ ስራዎች እጅግ በጣም ደስ የሚሉ ጅማሬዎችን አይተናል። ለዚህ የክልሉ መንግስት እውቅና ይሰጣል። ደስ ብሎናል። እንኳን ደስ ያላችሁ። የተጀመረው የኮሪደር ልማት ስራ መስፋት አለበት። ከተማዋን የሚመጥን እድሜ ጠገቧ ከተማ ጊዶሌ ከኬንያ ጋር ያለን ድንበር ለማካለል ለተወሰኑ ቀናት የኢትዮጵያ ማዕከል ሆና በርካታ ዲፕሎማቶች ጊዶሌ ከተማ ላይ ከትመው ከእንግሊዝ መንግስት ጋር የኢትዮጵያን ድንበር የማካለል ስራ የተሰራበት፣ ቆንጽላ ተከፍቶ የተመራበት የጠቅላይ ግዛት መቀመጫ የሆነችው ጊዶሌ ዛሬ ከተማዋ እና እድሜዋ ስለማይመጣጠኑ ከተማዋን መቀየር፣ ከተማዋን ማስዋብ ይጠበቅብናል ብለን በጋራ ልንሰራ ይገባናል። ይህቺ ከተማ እጅግ በጣም በርካታ ታሪካዊ እሴቶች ባለቤት ናት። የሚዳሰሱ፣ የማይዳሰሱ፣ የታታሪ አርሶ አደሮች፣ በባህላቸው ኩሩ የሆኑ አርሶ አደሮች፣ የጽናት ተምሳሌት የሆኑ ህዝቦች የሚኖሩባት ከተማ ናት። ጊዶሌን ከፍ ማድረግ በኮሪደር ልማት፣ በኢንቨስትመንት፣ በበርካታ የቱሪስት መስህቦች ጊዶሌን ከፍ ማድረግ ጊዜው አሁን ስለሆነ ጊዶሌ ከተማን የብልጽግና ተምሳሌት በማድረግ በክልላችን እምቅ የቱሪዝም አቅም ስላለን የቱሪስት ፍሰት ከወላይታ ሶዶ ጀምሮ አርባ ምንጭ፣ ጊዶሌ፣ ካራት፣ ድመካ እያለ የሚሄድበት፣ ኮልአንጎ፣ ሶያማ፣ ኬሌ፣ ዲላ እያለ የሚሄድበት ሰንሰለት እንዲተያያዝ ጊዶሌን ማልማት ማስዋብ የጊዶሌ ከተማ ነዋሪዎች ቀዳሚ ተግባር ነው። አስፈላጊውን ድጋፍ ደግሞ የክልሉ መንግስት ይደግፋቸዋል። ጊዶሌን የምንቀይርበት ጊዜ ስለሆነ ተግተን መስራት ይጠበቅብናል። የሚያምርብን ይሄ ነው። ይሄ በዓል፣ ይሄ ዝግጅት ለተወሰነ ጊዜ ተቋርጦ ነበር። በምን? በጸጥታ ስጋት ምክንያት። ማን ፈጠረ? እኛ ራሳችን። አሁን ማን መለሰው? እኛ ራሳችን። ከትላንት እንማር ነው ይሄ በዓል ዋናው። ከትላንት እንማር። ሞኝ መሆን የለብንም። ፍቅር ነው የሚያሸንፈው። ሰላም ነው የሚሻለው። መሰብሰብ ነው የሚሻለው። መደመር ነው የሚሻለው። መገፋት፣ አንዱ አንዱን መግፋት፣ ማጠልሸት አያዋጣንም። የሰላም ዋጋ እጅግ በጣም ከባድ እንደሆነ አይተናል። ወገን ለወገን ምን ያክል እንደሚጨክን ከኛ በላይ ሊናገር የሚችል ሰው የለም። ያ መደገም የለበትም። ያ ሊመለስ አይገባም። ይቅር ብለን ሁሉንም ትተን ታርቀን ፈጣሪን ጠይቀን በባህላዊ መንገድ በዘመናዊ መንገድ ሁላችንም እጅ ለእጅ ተያይዘን የካሳ ጊዜያችን፣ የምንካስበት ጊዜያችን፣ እድላችን ተጠቅመን አንድነታችን አጠናክረን የዞናችን እምቅ አቅም ከፍ አድርገን በልማቱ የሚታወቅ፣ በርካታ ምርት የሚጫንበት፣ በርካታ የቱሪስት ፍሰት መጥቶ የሚጎበኙበት፣ የተለያዩ የክልል ኩነቶች የሚካሄዱበት፣ እንግዳ በየጊዜው መጥቶ የሚያስጨንቅበት ከተማ ዞን እንዲሆን ማድረግ አለብን። በዚህ ሂደት ዋጋ ከፍላችሁ ሰላሙን ላወረዳችሁ የጋርዱላ ህዝቦች፣ የሀገር ሽማግሌዎች፣ የጋርዱላ ዞን አመራሮች፣ የጸጥታ መዋቅር አመራሮች አባላት፣ የሚዲያ ባለሙያዎች ለሁላችሁም የክልሉ መንግስት ታላቅ ምስጋናና አድናቆት ያቀርብላችኋል። ዳግም ችግር እንዳይከሰት፣ በእኛ መካከል ሰርጎ የሚገቡ አካላት እንዳይገቡ በር በመዝጋት ፍቅራችን የምናጠናክርበት፣ አንድነታችን የምናጠናክርበት አዲሱ ዘመን እንዲሆን እመኛለሁ። መልካም አዲስ ዓመት፣ መልካም የብልጽግና ጊዜ እንዲሆን እመኛለሁ። እንኳን አደረሳችሁ፣ እንኳን አደረሰን እላለሁ። አመሰግናለሁኝ።
ክቡር ርዕሰ መስተዳድራችንን እባካችሁ አመስግኑልን። ሞቅ ያለ ሞራል ስጧቸው። እጅግ አድርገን እናመሰግናለን። ክቡር ርዕሰ መስተዳድራችን እዚህ በጋርዱላ ዞን ህዝቦች የዘመን መለወጫ ክብረ በዓል ላይ ተገኝተው ላስተላለፉልን መልእክት በድጋሚ እጅግ አድርገን እናመሰግናለን። እጅግ አድርገን እናመሰግናለን። አሁን የሚቀረን አንድ መርሃ ግብር ነው።
አጎራባች ዞኖች አጋርነታቸውን ለማሳየት፣ ፍቅራቸውን ለማሳየት፣ እህትማማችነትና ወንድማማችነትን ለማጽናት ለጋርዱላ ዞን ሕዝብ የፍቅር ስጦታ ይዘው መጥተዋል። ይህንን የአጎራባች ዞኖችን የፍቅር ስጦታ እንዲቀበሉልን የተከበሩ አቶ ብርሃኑ የዞኑ አስተዳዳሪና የተከበሩ አቶ ስንታየው የዞኑን አፈ ጉባኤ በታላቅ አክብሮት ወደ መድረክ እጋብዛለሁ። ሞቅ ባለ ሞራል ሁለቱን የዞኑን ከፍተኛ አመራሮች ወደ መድረክ ላኩልን። ስጦታዎችን ከተቀበልን በኋላ በክልሉ ፖሊስ ማርሽ ባንድ የዕለቱን መርሃ ግብር የምናጠናቅቅ ነው የሚሆነው። እንግዲህ ለጋርዱላ ዞን ህዝቦች የዘመን መለወጫ ሃይሶት ሂርባ በዓል የፍቅር ስጦታ ይዘው እዚህ አጋርነታቸውን ለማረጋገጥ ከተገኙ ዞኖች መካከል የመጀመሪያው አሪ ዞን ነው። አሪ ዞን ለዚህ በዓል አንድ ሰንጋ ይዞ ገብቷል። የሰማይ ስባሪ የሚያክል ሰንጋ ይዞ ገብቷል አሪ ዞን። የአሪ ዞን ተወካዮች፣ የአሪ ዞን ልዑካን ቡድን አባላት ስጦታችሁን ይዛችሁ መግባት ትችላላችሁ። ሞቅ ያለ ሞራል ስጧቸው አሪ ዞን። ከዛ ጂንካ ከተማ አስተዳደርም በተመሳሳይ ስጦታ ይዞ መጥቷል። ጂንካ ከተማ አስተዳደር እንዲሁም ቡርጂ ዞን፣ እንዲሁም ጋሞ ዞን፣ ኮሬ ዞን፣ ኮንሶ ዞን፣ ጌዴኦ ዞን በዚህ ቅደም ተከተል መሰረት ስጦታችሁን ይዛችሁ እንድትመጡ በታላቅ አክብሮት እንጠይቃለን። የአሪ ዞን ወንድም የሆነው የአሪ ዞን ለጋርዱላ ዞን ህዝቦች የፍቅር ስጦታ ይዞ መጥቷል። ጂንካ ከተማ አስተዳደርም በተመሳሳይ አንድ ሰንጋ ይዞ መጥቷል። እንዲሁም ቡርጂ ዞን የ100,000 ብር ስጦታ አዘጋጅቷል። አዎ፣ እባካችሁ ሞቅ ያለ ሞራል። ቡርጂ ዞን፣ ቡርጂ ዞን፣ አዎ፣ የቡርጂ ዞን፣ ቡርጂ ዞን እንዲሁም የአሪ ዞን፣ የጂንካ ዞን። አዎ፣ አሪ ዞን ይህንን የምትመለከቱትን የሰማይ ስባሪ የሚያክል ሰንጋ በሬ ይዞ ገብቷል። ወንድም የሆነው የአሪ ዞን። ጂንካ ከተማ አስተዳደር፣ ጂንካ ከተማ አስተዳደር፣ አዎ። ያው የምትመለከቱትን የፍቅር ስጦታ ይዞ እዚህ የተገኘው የአሪ ዞን አንድ ሰንጋ፣ እንዲሁም ደግሞ ጂንካ ከተማ አስተዳደር አንድ ሰንጋ፣ ለሁለቱም ወንድም ህዝብ ሞቅ ያለ ሞራል ስጧቸው። አዎ፣ ጂንካ ከተማ አስተዳደር እጅግ አድርገን እናመሰግናለን። አሪ ዞን እናመሰግናለን። እባካችሁ ክብረት ስጡልን፣ ክብረት ስጡልን። አዎ፣ እጅግ አድርገን እናመሰግናለን። ቡርጂ ዞን እንዲሁም የጋሞ ዞን። ቡርጂ ዞን 100,000 ብር ሰጥቷል። እባካችሁ ሞቅ ያለ ሞራል ለቡርጂ ዞን፣ ለቡርጂ ዞን ወንድም ህዝብ፣ እንዲሁም ደግሞ ኮሬ ዞን 100,000 ብር። ኮሬ ዞን እናመሰግናለን። ቡርጂ ዞን እናመሰግናለን። አሪ ዞን፣ ጂንካ ከተማ አስተዳደር እናመሰግናለን። ጋሞ ዞን 100,000 ብር። አዎ፣ ወንድም የሆነው የጋሞ ዞን አስተዳደር 100,000 ብር። አዎ፣ የጋሞ ዞን 100,000 ብር፣ የኮሬ ዞን 100,000 ብር፣ የኮንሶ ዞን 100,000 ብር፣ ጌዴኦ ዞን 100,000 ብር። ጌዴኦ ዞን የሚታወቅበትን፣ በአገር አቀፍ ደረጃ የሚታወቅበትን ምርጥ የይርጋ ጨፌ ቡና፣ እጅግ በጣም በቡና ብራንዳቸው የሚታወቁበትን 1 ኩንታል ቡና ጌዴኦ ዞን ይዞ መጥቷል። ምርቱን ይዞ መጥቷል። አረንጓዴ ወርቅ። የኮንሶ ዞን ከአጎራባች ዞኖች መካከል የኮንሶ ዞን ደግሞ በተመሳሳይ ሰንጋ በሬ፣ ሰንጋ በሬ፣ አንድ ሰንጋ ኮንሶ ዞን። ጌዴኦ ዞን 1 ኩንታል ቡና። እጅግ አድርገን እናመሰግናለን፣ እናመሰግናለን ጌዴኦ ዞን።
የኮንሶ ዞን በሬ እየመጣ ነው። ኮንሶ ዞን ይቀራል። አዎ፣ ሞቅ ያለ ሞራል። ይህ እየተከታተላችሁት የምትገኙት የጋርዱላ ዞን ህዝቦች የዘመን መለወጫ ሃይሶ ቲርባና የባህል ፊላ ፌስቲቫል ነው። በዚህ ፕሮግራም ላይ ደግሞ አጎራባች ዞኖች አጋርነታቸውን ለማሳየት የፍቅር ስጦታ ይዘው እዚህ መድረክ ላይ እየተገኙ ነው የሚገኙት። የኮንሶ ዞን ደግሞ ስጦታ አለኝ እያለ ነው። የኮንሶ ዞን ስጦታን ተቀብለን ወደ ፕሮግራማችንን ማጠናቀቅ ነው የምንሄደው። አዎ፣ የበርካታ ውብ ቱባ ባህሎች መገኛ፣ የድንቅ የተፈጥሮ መስህቦች ባለቤት፣ የአስደናቂ መልክዓ ምድርና የበርካታ ጸጋዎች ሰገነት፣ በወንድማማችነት እሴቶች የበለጸጉ፣ ዘመን በተሻገረ አብሮነት የተጋመዱ፣ በህብረ ብሔራዊነት የደመቁ፣ በብዝሃነት ያጌጡ፣ በጋራ የመልማትና የማደግ ህልም ያላቸው የአራት ነባር ብሔረሰቦች የጋራ መድመቂያ፣ የብዝሃ ህዝቦች የጋራ ቤት፣ የጋራ መኖሪያ ይሄ ነው ጋርዱላ ትንሹ ኢትዮጵያ። እጅግ አድርገን እናመሰግናለን። ኮንሶ ዞን የፍቅር ስጦታ ይዞ እየገባ ነው የሚገኘው። የኮንሶ ዞን ወንድም የሆነው የኮንሶ ዞን ለጋርዱላ ዞን ህዝቦች ይህንን የምትመለከቱትን አንድ ሰንጋ በስጦታ ሰጥቷል። እጅግ አድርገን እናመሰግናለን ኮንሶ ዞን። ኮንሶ፣ ኮንሶ፣ ኮንሶ እናመሰግናለን። የኮንሶ ዞን እጅግ አድርገን እናመሰግናለን። ኮንሶ እናመሰግናለን። እጅግ አድርገን እናመሰግናለን።
ክቡራትና ክቡራን፣ በጋርዱላ ዞን በጊዶሌ ከተማ ሲከበር የነበረው ሃይሶ ትርባ የዘመን መለወጫ በዓል በተለይ በዚህ አካባቢ በሚገኙት አራቱ ብሔሮች ዲራሼ፣ ኩሲቤ፣ ማሾሌና ሞሲዬ ብሔረሰቦች ዘንድ በድምቀት ይከበራል። በተከታተላችሁት መንገድ እነሱም በዚህ በጊዶሌ ከተማ ተገኝተው በድምቀት አክብረውታል። በፊላ ጨዋታ የደመቀ የአዲስ ዓመት አከባበርንም እኛም ወደ እናንተ ስናደርስ ቆየን። አብራችሁን ስለነበራችሁ እናመሰግናለን። ከዚህ ከጊዶሌ ከተማ ጊዜያዊ ስቱዲዮአችን እኔ ሰለሞን ከበደ እንደዚሁም ደግሞ መላው የቴክኒክና የስቱዲዮ ባለሙያዎቻችን አብረናችሁ ቆይተናል። መልካም አዲስ ዓመት ለጋርዱላ ዞን ነዋሪዎች እንመኛለን። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን።